ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ፣ በአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ወደ አጎራባች ስፍራዎች እየሸሹ መሆኑ ተገለጸ። የአክሱም ከተማ ሙስሊም ተማሪዎች ችግር እልባት ያልተሰጠውና ወደ ባሰ ሁኔታ እየሄደ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። በአዲስ አበባ ካሉ 20 ሺህ ተቋማት እሳት አደጋን የመከላከል መስፈርት የሚያሟሉት 42 ብቻ ናቸው ተባለ። የኢትዮጵያ አየር መንገድ ሶስተኛውን ኤርባስ A350/1000 አውሮፕላን ተረከበ። ሶማሊያ አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ላይ የኢትዮጵያ ጦር እንዳይሳተፍ ያሳለፈችውን ውሳኔ ለመቀየር እያጤነች እንደምትገኝ ገልጻለች። በአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ወደ አጎራባች ስፍራዎች እየሸሹ መሆኑ ተገለጸ። በአፋር ክልል አዋሽ ፈንታሌ ከሰሞኑን በተደጋጋሚ በተከሰተው የመሬት መንቀጥቀጥ አደጋ በርካታ ሰዎች አካባቢያቸውን ለቀው አጎራባች ወደሆኑ ስፍራዎች እየሸሹ መሆናቸውን ነዋሪዎች ተናግረዋል። የአካባቢው ነዋሪ በመሬት መንቀጥቀጡ ምክንያት አስፋልት ሲሰነጠቅ ማየታቸውን ገልጸው፣ አሁን ላይ ስንጣቂው እየሰፋ መምጣቱና ከሰዎች መኖሪያ ቤት ውስጥ ሳይቀር ውሃ ሲፈልቅ ማየታቸውን ጠቁመዋል። በተለይም በአርባሃራና ቦሊቃ መካከል የተሰነጠቀው አስፋልት ጥልቀቱ በጣም ትልቅ መሆኑን ገልጸዋል። የአዋሽ ፈንታሌ ዋና አስተዳዳሪ የሆኑት አቶ አደን በልሃ በበኩላቸው የመሬት መንቀጥቀጥ ክስተቱ በአዋሽ ፈንታሌ ወረዳ ሳቡሬ ቀበሌ የሚገኘውን የኡንጋይቱ መጀመሪያ ደረጃ ትምህርት ቤት ላይ ጉዳት ማድረሱን፣ ትምህርትን መቋረጡን አረጋግጠዋል። በተጨማሪም በዶሃ ቀበሌ የሚገኝ መስጊድ ላይ መሰንጠቅ አደጋ ገጥሟል ብለዋል። የአክሱም ከተማ ሙስሊም ተማሪዎች ችግር እልባት ያልተሰጠውና ወደ ባሰ ሁኔታ እየሄደ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ከተማ ሙስሊም ተማሪዎች ለዘመናት የነበረባቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠውና ወደ ባሰ ሁኔታ እየሄደ ነው አሉ። ምክር ቤቱ ዛሬ መግለጫውን ያወጣው በከተማዋ የሚገኙ ሴት ተማሪዎች ሂጃባቸውን አድርገው ትምህርት መከታተል እንዳይችሉ ከሰሞኑ መሰማቱን ተከትሎ ነው። በዚህም ዘመን በጋራ እምነቶች ተከባብሮ በሚኖሩበት ሀገር እሴቱን የሚሸረሽር ተግባር መፈጸሙን በጽኑ እናወግዛለን ያለው ምክር ቤቱ፣ የሙስሊም ማህበረሰብ መብቶች ሳይሸራረፉ ተግባራዊ እንዲደረጉና መንግስትም ይህንን እንዲያስፈጽም ጥያቄ አቅርበዋል። የትግራይ ትምህርት ቢሮ በበኩሉ አዲስ የወጣ የአለባበስ መመሪያም ሆነ ማስፈጸሚያ ደንብ እንዳልወጣ የጠቀሱት ደብዳቤውን ማውጣታቸውንም ተመልክቷል። በአዲስ አበባ ካሉ 20 ሺህ ተቋማት እሳት አደጋ የመከላከል መስፈርትን የሚያሟሉ 42 ብቻ ናቸው ተባለ። በአዲስ አበባ ከሚገኙ 20 ሺህ ተቋማት መካከል አደጋዎችን የመከላከል መስፈርት የሚያሟሉት 40 ብቻ መሆናቸውን የከተማዋ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን አስታወቀ። አብዛኞቹ ሆቴሎች፣ ፋብሪካዎች፣ ህንፃዎች፣ የነዳጅ ማደያዎች፣ የገበያ ማዕከላት፣ መጋዘኖችና ሌሎችም ተቋማት የአደጋ ደህንነት መስፈርትን የሚያሟሉ አይደሉም ሲል የከተማዋ የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር አቶ ይክፈለው ወልደመስቀል ገልጸዋል። በየጊዜው በሚደረግላቸው የምክርና የቴክኒክ ድጋፍ መሻሻል ቢኖርም ብዙዎቹ የብቃት ማረጋገጫ መውሰድ የሚያስችል ደረጃ ላይ አይደሉም ብለዋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን መስፈርት ለሚያሟሉ ተቋማት ማረጋገጫ እንደሚሰጥ የጠቀሱት አቶ ይክፈለው ባለፉት 5 ዓመታት በተከታታይ ወደ 20 ሺህ የሚጠጉ ተቋማት ላይ ምርመራ እንደተደረገ አስረድተዋል። ባለፉት 5 ዓመታት በጠቅላላው 20 ሺህ ተቋማት ተፈትሸዋል። ከእነዚህም መካከል መስፈርቱን አሟልተው የብቃት ማረጋገጫ የወሰዱት 42 ብቻ ናቸው ብለዋል። 20 ሺህ ተቋማት ምንም አይነት የአደጋ መከላከል መሳሪያ የሌላቸው ማለት አይደለም ያሉት ኮሚሽነሩ ተቋማቱ የሚያስፈልገውን ዓለም አቀፍ ልኬት እንዳላሟሉ ገልጸዋል። መስፈርቶቹን ያላሟሉ ህንፃዎች ወይም አገልግሎት መስጫ ድርጅቶች በጅምር ደረጃ እሳትን ማስቀረትና ተቋሙን ከጥፋት መታደግ አይችሉም ማለታቸውን ተነግሯል። በተያያዘ ዜና ባለፉት 6 ወራት የአደጋ ጊዜ ሰራተኞች ባደረጉት ጥረት ከ7.8 ቢሊዮን ብር በላይ የሚገመት ንብረት ማዳን መቻሉን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹ ፕሬስ ድርጅት ዘግቧል። ባለፉት 6 ወራት በአዲስ አበባና አካባቢው 244 አደጋዎች ተከስተዋል መባሉ የጠቆመው ዘገባው የአደጋ ጊዜ ሰራተኞች ባደረጉት ጥረትም ከ7.8 ቢሊዮን ብር በላይ የሚገመት ንብረት ማዳን ተችሏል። ከ370 ሚሊዮን ብር በላይ የሚገመት ንብረትም ወድሟል ማለታቸው አስታውቀዋል። የኢትዮጵያ አየር መንገድ ሶስተኛውን ኤርባስ A350-1000 አውሮፕላን ተረከበ።
የኢትዮጵያ አየር መንገድ ሶስተኛውን ኤርባስ A350 1000 አውሮፕላን ከአዲሱ የፈረንጆቹ 2025 ዓ.ም ጋር በስኬት መቀበሉን አስታውቋል። አየር መንገዱ ምቹና ዘመናዊ አውሮፕላኖችን ስራ ላይ በማዋል ለደንበኞች ምርጥ አገልግሎትን ከመስጠት በተጨማሪም በአቪዬሽን መስኩ በአፍሪካ ስኬታማ የሆነበትን መሪነትና በዓለም ደረጃ ያለንን ተወዳዳሪነት አጠናክረን እንቀጥላለንም ብለዋል። የኢትዮጵያ አየር መንገድ በቅርቡ በአፍሪካ የመጀመሪያ የሆነውን ኤርባስ A350 1000 አውሮፕላን በፈረንሳይ ቱሉዝ ከኤርባስ ኩባንያ መረከቡ ይታወሳል። 400 መቀመጫዎች ያሉት አውሮፕላኑ የላቀ አገልግሎት መስጠት የሚያስችል ቴክኖሎጂ የተገጠመለትና ኢትዮጵያ Land of Origin የሚል ስያሜም ተሰጥቶታል። የመጀመሪያውን ተከትሎ ሁለተኛው ኤርባስ A350 1000 አውሮፕላን በቅርቡም ተረክቧል። ይህም በአቪዬሽኑ ዘርፍ በአፍሪካ አህጉር አየር መንገዱ ያለው የመሪነት ሚና የሚያጠናክር ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ አየር መንገዱ 124 አውሮፕላኖችን ለመግዛት ማዘዙን መናገራቸው ይታወሳል። ሶማሊያ አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ላይ የኢትዮጵያ ጦር እንዳይሳተፍ ያሳለፈችውን ውሳኔ ለመቀየር እያጠናች እንደምትገኝ ተነግሯል። የኢትዮጵያ መከላከያ ሚኒስትር አይሻ አህመድ አዲስ አበባ በተልዕኮ ስለምትሳተፍበት ጉዳይ ለመነጋገር ሐሙስ ዕለት ወደ ሶማሊያ ዋና ከተማ ሞቃዲሾ መጓዛቸውን የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ባካድ በስልክ ነግረውናል ሲል ብሉምበርግ ዘግቧል። ኢትዮጵያ በጎረቤት ሶማሊያ ከአልቃይዳ ጋር ግንኙነት ያላቸውን የአልሸባብ ታጣቂዎችን ለመዋጋት በተባበሩት መንግስታት ድርጅት ለሚደገፈው ኃይል ለአስርተ ዓመታት ዋነኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ ሆና ቆይታለች። ከባለፈው ዓመት ራስ ገዟ ሶማሌላንድና ኢትዮጵያ የተፈራረሙት የወደብ የመግባቢያ ስምምነት ተከትሎ ሁለቱ ጎረቤታም ሀገራት በዲፕሎማሲያዊ ውጥረት ውስጥ እንደነበሩ ይታወሳል። ይህንንም ተከትሎ ሶማሊያ አዲስ አበባ ከሀርጌሳ ጋር የገባችውን ስምምነት ካልሰረዘች በአዲሱ የሰላም ማስከበር ተልዕኮ ላይ አትሳተፍም የሚል አቋምን ስታንጸባርቅ ቆይታለች። በቅርቡ በቱርክ አደራዳሪነት ሀገራቱ በመሪዎቻቸው በኩል ግንኙነታቸውን ለማሻሻል ከስምምነት መድረሳቸውን ተከትሎ በመካከላቸው ያለውን ውጥረት ለማርገብ ጥረት እያደረጉ እንደሚገኙ ብሉምበርግ ዘግቧል። የዛሬው የኢትዮጵያ መከላከያ ሚኒስቴር የሞቃዲሾ ጉዞም ውጥረቱን ለማርገብና የኢትዮጵያ በሰላም ማስከበር ተልዕኮ ተሳታፊነት ለማረጋገጥ የተደረገ መሆኑን ዘገባው አክሏል። አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።